ኧረ ቆይ፣ እኔ በኋላ ወስዳለሁ ጨርስ። አማን ለእኔ አንድ አስቀምጥልኝ። እሺ?
ሰላም ጤና ይስጥልን። የተከበራችሁ ክቡራትና ክቡራን እንግዶቻችን፣ ከሁሉ አስቀድመን ሁላችሁንም እንኳን ለ11ኛው አዝናኙ ሲዝናና የሚዲያ ካፕ ውድድር በሰላም በጤና አደረሰን አደረሳችሁ እንላለን። እንዲሁም ይህንን ጥሪ አክብራችሁ እዚህ የተገኛችሁት የዕለቱ የክብር እንግዶቻችን አቶ ባህሩ ጥላሁን የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ፣ እባካችሁን በጭብጨባ እንኳን ደህና መጣችሁ። እንዲሁም የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች፣ የአሁኑ የአዳማ ከነማ አሰልጣኝ፣ አሰልጣኝ ፋሲል ተካልኝ እንኳን ደህና መጣህ። የብሔራዊ ቡድኖቻችን ተጫዋች የሆኑት አይደር ሸረፋ፣ አቡበከር ናስር፣ አማኑኤል ዮሐንስ፣ ሶስታችሁም ጥሪያችንን ተቀብላችሁ እዚህ ስለተገኛችሁልን ከልብ አድርገን እናመሰግናለን። በቀጥታ ወደ ፕሮግራማችን እናልፋለን። የፕሮግራማችን ቅደም ተከተል መሰረት የመጀመሪያ ፕሮግራማችን የሚሆነው በዚህ በ11ኛው የቢጂአይ ኢትዮጵያ የሚዲያ ካፕ አዝናኙ ሲዝናና ውድድር ምን አይነት ገጽታዎችን ይዞልን መጥቷል የሚለውን እንግዲህ እዚህ መድረክ ላይ የተወሰኑ ሀሳቦችና መግለጫዎች እንዲሰጡ ሁልጊዜም የዚሁ ውድድር አጋር የሆነውና ላለፉት 10 ዓመታት አብሮ የዘለቀው ቢጂአይ ኢትዮጵያ እንደሆነ ይታወቃል። የቢጂአይ ኢትዮጵያ event organizer አቶ ኢዮብ ተስፋዬን በክብር ወደዚህ ወደ መድረክ ሸኙልኝ። እንኳን ደህና መጡልን። እንደዚሁም ይህን ውድድር ሀ ብሎ ጀምሮ በርካቶች ውድድሮችን ጀምረው በተለያዩ ሁኔታዎች ሲጠፉ አይተናል። እጅግ ረጅሙን ጉዞ በመጓዝ ደከመኝ ሰለቸኝ ሳይል ዛሬ ለ11ኛ ዓመቱ ውድድር በዝግጅት ላይ ደፋ ቀና እያለ ያለው የኛው የሙያ አጋር የዚህ ውድድር መስራችና ዋና አዘጋጅ አቶ አንዱዓለም አስፋውን በታላቅ ጭብጨባ ወደ መድረክ ጋብዙልኝ። ኧረ ሞራል ስጡት በደንብ። እናመሰግናለን። ሁለቱ ከዚህ መድረክ ላይ እንግዲህ በተለይም አንድዬ በርካታ ሀሳቦችን ወደ እናንተ ያደርሳል። ከዛም ጥያቄዎች ካላችሁ እንቀበልና እነዚህ እናደርጋለን። ከዛ በኋላ ወደ ተዘጋጀው ሻይ ቡና አምርተን ዘንድሮስ ማን ከማን ጋር ይገናኛል በጉጉት ወደምንጠብቀው የዕጣ ማውጣት ስነ ስርዓት በክብር እንግዶቻችን ታግዘን እናደርጋለን። መልካም ምሽት፣ አብራችሁ ቆዩ።
11ኛው አዝናኙ ሲዝናና ቢጂአይ ኢትዮጵያ ሚዲያ ካፕ ተሳታፊዎች እንዲሁም ክቡራትና ክቡራን እንግዶቻችን እንዲሁም ደግሞ የሚዲያ ባለሙያዎች በአጠቃላይ እንኳን አደረሰን ማለት እወዳለሁ። 11 ዓመት በውድድር መቆየት ማለት ምን ያህል challenge እንዳለው ከእኔ በላይ እናንተ ታውቁታላችሁ። ምን ያህል ዋጋም እንደከፈልንበት እናንተ ታውቃላችሁ። እዚህ ጋር ቆመን ደግሞ 11 ስንል 10ሩን አሳልፈን 11ኛ ብለን ስንቆም ምን ያህል ስኬት እንደሆነ እናንተ የምታውቁት ጉዳይ ነው። ጥንካሬያችንን ያሳያል ብለን እናስባለን። 11ኛው ቢጂአይ ኢትዮጵያ ሚዲያ ካፕ አዝናኙ ሲዝናና ከመጋቢት 3 እስከ ሚያዝያ 2 2014 ዓ.ም. በባምቢስ ስፖርት ማዘውተሪያ ማዕከል እንደተለመደው በደማቅ ስነ ስርዓት ይደረጋል። የውድድሩ ዋነኛ ዓላማ ሚዲያው አንዱ ሚዲያ ከአንዱ ሚዲያ ትውውቅ የሚፈጥሩበት፣ ልምድ የሚለዋወጡበት፣ ብሎም አድማጭ ተመልካቹን በቀጥታ የሚያገኙበት ፕሮግራም ነው። አዝናኙ ሲዝናና ያለበት ዋነኛው ምክንያት ምንድነው? የሚዲያ ባለሙያዎች የተለያየ ፕሮግራሞችን ያቀርባሉ፣ የተለያየ መረጃዎችን ለአድማጭ ተመልካች ያቀርባሉ። እንዲሁም ደግሞ የተለያዩ ዘገባ ላይ በተለያዩ ቦታዎች ላይ ይሳተፋሉ። ራሳቸውን የሚያዝናኑበት መንገድ ምንድን ነው? ራሳቸውን እንዴት ያዝናናሉ የሚለው ነገር ታስቦ የተዘጋጀ ፕሮግራም ነው። 2002 ጥቅምት ላይ ታስቦ 2002 ሰኔ ላይ ፕሮግራሙ አንድ ብሎ ጀመረ። የመጀመሪያው ሻምፒዮንም ኢትዮፒካ ሊንክ የሬዲዮ ፕሮግራም ነበር። በዚህ በ10 ውድድሮች ላይ ሁለት ጊዜ ሻምፒዮን ሆኗል ይህ ጣቢያ ወይ ደግሞ ይህ የሬዲዮ ፕሮግራም ማለት ነው። በውድድሩ ላይም የተለያዩ ቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች፣ መጽሔቶች፣ ጋዜጦች እና የድረገጽ ሚዲያዎች ተሳታፊ ሆነውበታል ላለፉት 10 ዓመታት። አሁንም 11ኛው ላይ የሚሳተፉት ሚዲያዎች እንደምታዩቸው 24ቱ ሚዲያዎች ከተለያዩ ቦታዎች የመጡ ናቸው። በውድድሩ ላይ ከሚሳተፉት 24 ሚዲያዎች መካከል አብዛኞቹ ላለፉት 10 ዓመታት አብረውን የቆዩ ናቸው። ከተወሰኑት በቀር አዳዲስ የገቡ ሚዲያዎች አሉ። በዚህ ዓመት ሶስት ሚዲያዎች ተቀላቅለውናል። በዛው መጠን ደግሞ ሶስት ሚዲያዎችን ቀንሰናል። ለምን ቀነስን የሚለው ነገር ብናይ የዛሬ ዓመት በዲሲፕሊን ምክንያት አሻም ቲቪ እንዲሁም ደግሞ ከኮሚቴዎች ጋር በተያያዘ ሁለት ሚዲያዎች ከውድድሩ ሰርዘናል። ምክንያቱም ውድድሩ መዝናኛ ነው። ውድድሩ ትውውቅ ማድረጊያ ነው። ውድድሩ ልምድ መለዋወጫ ነው። ግን ደግሞ የውድድሩን ዓላማና ኢላማ ሲስት ደግሞ ከ tournament ኡ እናባራለን። በዛ መሰረት ሶስት ሚዲያዎችን ቀንሰን ሶስት ሚዲያዎች ደግሞ አዳዲስ ሚዲያዎችን ተክተናል ማለት ነው። በነገራችን ላይ ይህን ነገር ካነሳሁኝ ዘንዳ በምዝገባ ሰዓት የተለያዩ ሕጎችን ማክበር እንዳለባችሁ፣ የተለያዩ ነገሮችን መከበር እንዳለበት ብዙ አውርተናል። ለሁሉም ሚዲያዎች፣ ለ24ቱም ተሳታፊ ሚዲያዎች የተለያዩ ሕጎችን ልከናል። በ11ኛው ሚዲያ ካፕ ላይ የማንደግመውን ነገር ደግሜ የምነግራችሁ ነገር የማይገቡ ተጫዋቾች ካሉ በመጀመሪያው ጨዋታዎች ከ team ኡ ይሰናበታሉ። ይሄ የብዙ ሰው ጥያቄ ነው። መጽሔቱ ላይ አይታችሁታል። አብዛኛው መጽሔቱ ላይ የሰጡት ሀሳብ አስተያየታቸው 11ዱንም ዓመት አብረውን የሳተፉ የሚዲያ ባለሙያዎችና ተጫዋቾች ናቸው። ሁላቸው ማለት ይቻላል የሰጡት ሀሳብ ምንድን ነው? የተለያዩ ሚዲያዎች ያልተገቡ ተጫዋቾችን ያሰልፋሉ፣ ብሎም የክለብ ተጫዋቾችን ይዘው ይመጣሉ የሚል ነገር አለ። እውነት ነው። የዛሬ ዓመት ያየነው ነገር አለ። እንዳዘጋጅ ምን አድርጋችኋል ከሆነ እንዳዘጋጅ የተለያዩ ID ዎችን ጠይቀናል። የመስሪያ ቤት ደብዳቤዎችን ጠይቀናል። አንድ የሚያስገርም ነገር ልንገራችሁ። የሀገራችን ትልቁ ጣቢያ ነው። የዛሬ ዓመት 10ኛው ሚዲያ ካፕ ላይ 18 ተጫዋቾች ከሚዲያ ውጭ የሆኑ ሰው ልኮልናል። 18ቱም ጣቢያው ላይ ሰሩ። 18ቱ ለጣቢያ በላክነው ደብዳቤ ምንድን ነው? የጣቢያ ሰራተኛችን መሆኑ ነው። ለዛውም በምናከብረውና በምንወደው ሰው ስራ አስኪያጅ ተጽፎ የመጣልን ደብዳቤ ማለት ነው። ሻምፒዮን መሆኑ እኔ እንጃ ምን የሚሰጥ ጥቅም እንዳለ አላውቅም። እኛ ከመዝናናቱ በዘለለ የ title ሻምፒዮን መሆን ይሄን ያህል የሚያጋጨን ከሆነ ውድድሩ ዓላማውን ስተዋል ማለት ነው። የእኛ ግን እዚች ጋር ተገናኝቶ ትውውቅ ማድረግ፣ የእኛ እዚህ ጋር መጥቶ ልምድ መለዋወጥ፣ የእኛ እዚህ ጋር መጥቶ አድማጭ ተመልካቹ ጋር ግንኙነት ማድረግ ያለው ፋይዳ ከፍተኛ ነው ብዬ አስባለሁ። እኔ በግሌ ዓላማውም ያ ስለሆነ ዘንድሮ የተተቸንበትን ነገር እንደ ድክመትም የተወሰደብን ነገር ትልቁ ነገር ምንድን ነው? ያልተገቡ ተጫዋቾች በየቲሞቹ ይሳተፋሉ። ይሄን የምላችሁ እኛንም ጨምሮ ነው፣ ልዩ አቦል የሬዲዮ ፕሮግራምንም ጨምሮ። ስለዚህ ስህተቱ እኛ ጋርም አለ ማለት ነው። ስህተቱ እኛ ጋርም ቅሬታ ካስነሳ 11ኛው ላይ አንደግመውም፣ እንዳዘጋጅ ይቅርታ እንጠይቃለን። ሌሎቻችሁም ይሄ ነገር ካለ ይታረም። ውድድሩ ተጀምሮ በፍጹም የምናልፈው ነገር የለም። Payroll እስከ መጠየቅ ድረስ እንደርሳለን። በየሚዲያው ያላችሁ ሰዎች በአጠቃላይ payroll እንጠይቃለን። መታወቂያ ብቻ ለኛ በቂ አይሆንም ማለት ነው። ይህንን የምንዘልበት ምክንያት ምንድን ነው? አሁንም መታወቂያና ደብዳቤ ወረቀት ስም ዝርዝር አስገቡ ባልነው ወረቀት ስናይ በጣም የሚገርሙና በጣም ሱፐር ሊግ ላይ የሚጫወቱ ተጫዋቾች አሉ። የተለያየ የጤና ቡድን ላይ የሚጫወቱ ልጆች አሉ። Last time ክረምት ላይ የቅዱስ ጊዮርጊስ የደጋፊዎች ማህበር የደብረ ዘይት የተዘጋጀ ውድድር ነበረ። በአጋጣሚ እዛ ውድድር ላይ ተሳታፊ ነበሩ። አብሮኝ ከተጫወቱት ውስጥ ሁለቱ ጎል ኮከቦች ነበሩ እና እነዚህ ሁለት ኮከቦች ውስጥ ስማቸውን እኛ ጋር list ውስጥ መጥቷል። አሁንም የላካችሁ ሚዲያዎች ታውቁታላችሁ፣ እናስተካክለው፣ ውድድሩን እናሳድገው ነው አይደለ? ውድድሩን እናሳድገው፣ እንድመቅበት፣ እንዝናናበት ከተባለ ይህን ነገር እንቅረብ፣ እንግባና 10-0 ተሸንፈን ትውውቃችንና መዝናናታችን የተሻለ ነው ብለን እናስባለን። Title ከሆነ ያው እዚህ መሀላችን የኢትዮጵያ ፉትቦል ፌዴሬሽን ዋና ጸሐፊ ባህሩ አለ። እዛ እነሱ የሚያዘጋጁት እርከን ላይ መወዳደር ይቻላል። እኛ ግን ፕሮግራም መዝናኛ ፕሮግራም ነው። እሱን እናክብር። በጣም የተተቸንበት ጉዳይ ስለሆነ ነው። ሌላው እንደ ድክመት ከታዩት ነገሮች አንዱ በውድድሮች ላይ የጤና ባለሙያ ወይም ደግሞ physiotherapist የለም። አደጋ ቢደርስብን፣ ጉዳት ቢደርስብን ይህን እንክብካቤ የሚያደርግልን ባለሙያ የለም የሚል ጥያቄ መጥቷል። በሚገባ first aid እናዘጋጃለን፣ እንቀርፋለን፣ ይህንን ነገር እናስተካክላለን ለማለት ነው። ሌላው ትንሽ የሚያዝናናው ነገር አሁንም እነ ባህሩን መተቸት እንዳይሆንብኝ እንጂ ፕሪሚየር ሊግ ራሱ ከ150 ሺህ ብር በላይ ሸልሞ አያውቅም። ከዛሬ ዓመት በፊት ማለት ነው። የዛሬ ዓመት ነው ሽልማቱ ከፍ እያለ የመጣው። የዛሬ ዓመት ኢትዮ ኤፍኤም ላይ live ስርጭት ላይ ሽልማቱ 200 ሺህ ብር ነው። ይህ ሽልማት ፕሪሚየር ሊጉም አይሸልምም፣ እናንተ እንዴት ትሸልሙ ቻላችሁ የሚል ጥያቄ ጠይቀን ነበር። የዛሬ ዓመት ቤስት ዌስተርን ባካሄድነው ፕሮግራም ላይ እኛ ስለ ሽልማት ስለ ብርም አላነሳንም። ሽልማት ገንዘብ አለን ያልነው። አሁንም ለሚያሸንፈው ሚዲያ ከ1 እስከ 3 ለሚወጡት ሚዲያዎች የገንዘብ ሽልማትና የዋንጫ እንዲሁም የሜዳሊያ ሽልማት ይኖረናል። ከስፖንሰሮቹ መካከል ጎፈሬ man of the match ይኖራል። 52ቱንም ጨዋታዎች ላይ ለ52 ኮከብ ተጫዋቾች በልዩ ዲዛይን የተሰራ ትጥቆች ሽልማት ይኖራል። በየጨዋታው man of the match ሆኖ ለሚጨርሰው እንደተለመደው ማለት ነው። ከዚህ ቀደም እንደ አንድ ድክመት ሆኖ ሲታይ የነበረው የውጭ ማሊያዎች ይሸለሙ ነበረ እና ደረጃውን አይጠብቅም፣ ውድድሩ የሚዲያ ሆኖ እንዴት የውጭ ማሊያዎች ይሸለማሉ የሚል ትችት ነበረ። ያንንም ትችት ለመቅረፍ ጎፈሬ መጥቷል። ጎፈሬ ደግሞ ይህን ነገር ይፈታል ብዬ በግል ያስባለሁ። ለ52ቱም ተጫዋቾች ሽልማት አለ። እንዲሁም ደግሞ አራቱ ስለሚገቡትም የተለዩ ስጦታዎች ይኖራሉ ማለት ነው። ከማሊያ ጋር ከትጥቅ ጋር በተያያዘ ማለት ነው። ሌላው ሰዓት አይከበርም፣ ውድድሩ ላይ ሰዓት አታከብሩም የሚል ነገር ተችተናል። እውነት ለመናገር እንዳዘጋጅ አብዛኛው ተወዳዳሪዎች እዚህ ያላችሁ ሜዳ ቀድመን የምንደርሰው እኛ አብዛኛው ሰው ቀድሞ ሜዳ አይደርስም። ይሄ ነገር ቢከበርና ቢስተካከል ለውድድሩ ማማር ትልቁ ነገርን ይወስዳል። ውድድሩ ከዚህ በላይ ማደግ ነበረበት። ፕሮግራሙ ከዚህ በላይ ከፍ ማለት ነበረበት። እንዳዘጋጅ ከሚገባው በላይ አድጓል ብዬ አስባለሁ። ምክንያቱም 11 ብሎ መድረሱ በራሱ ጥንካሬ ነው ብዬ አስባለሁ። እንዳዘጋጅ ፕሮግራሙ ሳይቆራረጥ እዚህ ድረስ መድረሱ በራሱ ጥንካሬ ነው ብዬ አስባለሁ። ፕሮግራሙ ከዚህ በላይ ይደግ። እውነት ለመናገር ሚዲያዎቹ እያገዛችሁ አይደለም። በግልጽ የምናገረው ነገር ደግሜ እናገራለሁ፣ ሚዲያዎቹ እያገዛችሁ ነገር አይደለም። በዚህ አጋጣሚ ባላቸው ፕሮግራም ባላቸው ጊዜ የአየር ሰዓታቸውን ሰጥተውን በቴሌቪዥን ፕሮግራማቸው በሬዲዮ ፕሮግራማቸው የአየር ሰዓት ሰጥተው ብዙ ዘገባ ሲያደርጉ የነበሩ ሚዲያዎች አሉ። እውነት ለመናገር ግን በቂ አይደለም። የራሳችሁ ፕሮግራም ሆኖ የራሳችሁ ዝግጅት ሆኖ ስለ ውድድሩ ሚዲያ ላይ ለማውራት ምን እንደሚከብድ አላውቅም። እንተዋወቃለን። እኔም 12 ዓመት በጋዜጠኝነት አሳልፌያለሁ። ያለውን ነገር እንተዋወቃለን። ምን አይነት ዜናዎች እንደምንሰራ ሁላችንም እንተዋወቃለን እኮ አይደል እንዴ? የራሳችን ፕሮግራም አንሰራም? የራሳችን ፕሮግራም ከፍ አናረግም? እንደ ፕሮግራም እኮ አዘጋጅ 24ቱ ሚዲያዎች እዚህ ጋር መገኘት ነበረባቸው። 24ቱ ሚዲያዎች ይህንን ፕሮግራም ለመዘገብ እዚህ መገኘት አለባቸው።
በእርግጥ የ24 ሚዲያዎች ተወካይ ይታየኛል አላችሁ። ይሄ ይሄ ሚዲያ ብሎ መናገር ባያስፈልግም የራሳችሁን ፕሮግራምን ከፍ ማድረግ አለባችሁ። ፕሮግራሙ ከፍ እንዳይል ካደረጉት ነገሮች ውስጥ አንዱ የሚዲያ coverage ነው። I know ማህበራዊ ድረገጽ ላይ በደንብ እየተሰራበት ያለ ነገር አለ። የ documentation ችግር እኛ ጋርም የለም። በደንብ ሰፋ ባለ ነገር ተይዟል። እናንተ ደግሞ አግዙ ለማለት ነው። በተረፈ የመዝናኛ ፕሮግራም እንደመሆኑ መጠን እንዝናናበት በፕሮግራሙ። ቢጂአይ ኢትዮጵያ ላለፉት 11 ዓመታት ይህንን ፕሮግራም ስፖንሰር ሲያደርግ በጣም የምንፈልገውን ነገር በመጠየቅ የመጀመሪያውን ስንጀምር የነበረውን ጫጫታ እናስታውሳለን። 2002 ላይ ዘሪሁን አሰፋ ፊት ለፊቴ ይታየኛል። ዳግማዊ ነቃጥበብም እዚህ ይታየኛል። ምን ያህል ዋጋ እንደከፈልን፣ ምን ያህል ሰዓት ወስደን እንዳወራንበት እናውቃለን። የኢትዮጵያ ፉትሳል ኮሚቴ ሰብሳቢ አቶ ዮናስ አጎስ በሰዓቱ የነበረው challenge ምን እንደነበር እናውቃለን። ያንን challenge ግን እንድንበረታ ላደረጉ ቢጂአይ ኢትዮጵያ ከልብ እናመሰግናለን። ፕሮግራሙ ደከመኝ ደከመኝ ሰለቸኝ ሳይሉ አብረውን አሉ። አሁንም አብረው እንዲቀጥሉ ምኞታችን ነው። በጣም ነው የምናመሰግነው። እንደዚሁም አብሮን ላለፉት 10 ዓመታት አብሮን የቆየው የኢትዮጵያ እግር ኳስ ፌዴሬሽን በተለያዩ ጊዜ የተለያዩ ድጋፎች እያደረገልን በማማከር፣ ኳሶችን እርዳታ በመስጠት፣ የተለያዩ ሙያተኞችን በመላክ፣ ዳኞችን በማቅረብ የተለያዩ ድጋፍ ሲያደርጉልን ነበር። በተለይ በተለይ ከህጎች ጋር በተያያዘ ህጎቹ በስነ ስርዓት እንዲቀጥሉ፣ ደረጃቸውን ጠብቀው እንዲሄዱ ላደረጉልን ነገር እናመሰግናለን። አሁን ደግሞ እዛ ቦታ ላይ ላለፉት 9 ዓመታት በዚህ tournament ላይ ሲጫወት የነበረው አቶ ባህሩ ጥላሁን የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ማዕከላችን አለ። 11ኛውን ደግሞ እሱ ኖሮበት ደግሞ የበለጠ ፕሮግራም ከፍ እናደርገዋለን ብለን እናስባለን። ሻሌ ሚዲያ ኮሚኒኬሽን event organizing ሚዲያዎችን በማስተባበር፣ የተለያዩ documentation ኦችን በመሰብሰብ ላለፉት 8 ዓመታት ስፖንሰር በማድረግ፣ ድጋፍ በማድረግ ጋዜጠኛ ሄኖክ ይርጋን ከልብ ከልብ ነው የምናመሰግነው። እንደተለመደው ኤሊያና ግራንድ ኤሊያና ሆቴል ከ11ዱ ሚዲያ ካፕ አራቱን ውድድሮች ስፖንሰር አድርጎ ድጋፍ አድርጎ ይህን የመሰለ ውብ አዳራሹን ስለሰጠን፣ ለእናንተ ደግሞ ለእንግዶቻችን ሻይ ቡና ስላዘጋጀልን እጅግ በጣም እናመሰግናለን። በአጭር ጊዜ ውስጥ ወደ ገበያው ተቀላቅሎ በትጥቅ አምራች ድርጅቱ የተለያዩ ትጥቆችን ለፕሪሚየር ሊግ ክለቦች፣ ለ14 የፕሪሚየር ሊግ ክለቦች ምርቱን እያቀረበ የሚገኘው፣ እኛ ፈልገን በራቸው ጋር ስናንኳኳ በደስታ ተቀብለው ውድድሩን ፈልገው ፈቅደው ለመጀመሪያ ጊዜ አብረውን ተቀላቅለዋሉ። ጎፈሬ የትጥቅ አምራች company እጅግ በጣም እናመሰግናለን። ከዚህ በተጨማሪ ልለው የምፈልገው ነገር በአጠቃላይ አብራችሁ የነበራችሁ ሚዲያዎች፣ አብራችሁ የነበራችሁ ተሳታፊዎች በአጠቃላይ እጅግ በጣም እናመሰግናለን። ስፖንሰሮቻችንን ከልብ ነው የምናመሰግነው። ፕሮግራሙ ያማረ እንዲሆን እመኛለሁ። ለአንድ ወር ያህል እንቆያለን። የቢጂአይ ኢትዮጵያ event organizer ኢዮብ ተስፋዬ አጠር ያለ ነገር ያደርግልንና ከእናንተ ጥያቄ ካለ ጥያቄውን መልሰን በቀጥታ ሻይ ቡና እንልና ወደ ዕጣ ማውጣት ስነ ስርዓት እናልፋለን።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ለዚህ ቀን አደረሳችሁ። ቢጂአይ ኢትዮጵያ የስፖርት አጋር መሆኑ ይታወቃል። ይህንንም ፕሮግራም የተሳካ ሆኖ እንዲቀጥልና እናንተም ደስተኛ ሆናችሁ በፕሮግራሙ እንድትሳተፉ ያለውን መልካም ምኞት በድርጅቴ ስም መግለጽ እፈልጋለሁ። ከዚህ በቀጠለ ማንኛውንም የስፖርት ውድድሮች ሁል ጊዜ አጋር ሆነን ከጎናችሁ እንደምንሆን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።
እናመሰግናለን። አቶ ኢዮብ ተስፋዬ የቢጂአይ ኢትዮጵያ event organizer እንዲሁም ደግሞ የዚህ ውድድር ፕሮግራም መስራች አንዱዓለም አስፋውን ከልብ እናመሰግናለን። በቀጥታ እንግዲህ እዚህ ማዕከላችን ውድድሩን በመሳተፍ እነዚህ ከመድረኩ የተላለፉት መልእክቶች የምታውቋቸው አላችሁ፣ እንዲሁም ደግሞ በእንግድነት የሚሆን በተለያዩ መልኩ የጋበዝናቸው እንግዶችም ስለ ፕሮግራሙ አጠቃላይ ሀሳብና እውቀት ኖሯቸው የፕሮግራሙ አካል እንዲሆኑ ነው መግለጫው ወደ እናንተ ያስተላለፍነው። አሁን ግን የሚነሱ ጥያቄዎች ካሉ ወደ እናንተ እድል እንሰጣለን። ከዛ ምላሽ ከሰጠን በኋላ ሻይ ቡና ብለን በጉጉት የምንጠብቀውን የዕጣ ማውጣት ስነ ስርዓት እናከናውናለን። እጃችሁን ጥያቄ ያላችሁ ሰዎች ካላችሁ ስታቀርቡ ራሳችሁን ታስተዋውቁናላችሁ።
አመሰግናለሁ። ናትናኤል ታምራት እባላለሁ። የቅዱስ ጊዮርጊስ ስፖርት ክለብ ደጋፊ ነኝ። እንኳን ለ11ኛው የቢጂአይ ኢትዮጵያ ሚዲያ ካፕ አዝናኙ ሲዝናኑ አደረሳችሁ ለማለት እፈልጋለሁ። እኔ እንኳን አንድ ጥያቄ ነው ያለኝ። 11ዱንም ዙር ተከታትዬዋለሁ እና የሴቶች ተሳትፎ ግን የለም። ቢያንስ እንኳን ሙሉ ውድድሩን መወዳደር ባይችሉ መጀመሪያውና መጨረሻው ላይ የሚኖሩበት ነገር ለምን አልታሰበም ለማለት ነው። አመሰግናለሁ።
ዝምታ እንደዚህ አልነበረም። በጣም ከፍተኛ ጭብጨባ ነበረ፣ ሴቶቹ ሊጫወቱ ነው ሲባል ማለት ነው።
ቅድም አንድዬ እንደጠቀሰው ደግሞ ላለፉት 8 ዓመታት የዚህ የሚዲያ ካፕ ተጫዋች ነበር። አሁን ላይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን አለ። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ በራሱ ይህ የሚዲያ ካፕ ውድድር በተሳካ ሁኔታ እንዲካሄድ እንግዲህ ትልቅ ሚና እንደተወጣ አንድዬም ጠቅሶልናል። በዘንድሮ ውድድር ላይስ ምን አይነት እገዛዎችን ያደርግልናል? ባህሉ ስላለ ወደ እሱ ልለፍ።
አመሰግናለሁ። በመጀመሪያ አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ። እንደ ኢትዮጵያ እግር ኳስ ፌዴሬሽን የፉትሳል ውድድር ልዩ ትኩረት ሰጥተን ለመስራት አቅደን እየተንቀሳቀስን ነው የምንገኘው። ከዚህ በኋላ ባለው ጊዜ ውስጥ በተቻለ መጠን የፉትሳል association ም የሚመሰረትበትን ሁኔታ እናመቻቻለን። ከዚህ ቀደም እነ ዮናስ አጎስ እየሰሩ የነበረውን ተግባር እናውቃለን። ያን ማስቀጠል እንፈልጋለን። ምክንያቱም የፉትሳል ውድድር በሌሎች ዓለማት ላይ እጅግ በጣም ጠንካራ ሆኖ በደንብ professional ኦች ውድድር የሚያካሂዱበት እየሆነ መጥቷል እና እናንተ ደግሞ initiative ን ወስዳችሁ በተለይ አንዱዓለም በጣም ላመሰግን እወዳለሁ። 11ኛ ዓመት ድረስ ደርሳችኋል እና ይሄ ትልቅ ስኬት ነው ብዬ አስባለሁ። ይህንን ነገር በደንብ ትኩረት አድርገን መስራት የነበረብን እንደ ኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ እግር ኳስ ፌዴሬሽን ነው። አንዱ ከቴክኒክ ልማት ስራዎች መካከል አንዱ የፉትሳል እና beach soccer የሚለው ነው። ሌሎች የአፍሪካ ሀገራት በዚህ ጠንካራ ፉክክር እያደረጉ ነው የሚገኙት። እኛም በዚህ ላይ በደንብ እንሰራለን። ሌላው ደግሞ ጋዜጠኛው ደግሞ ይሰራል፣ ህዝቡን ያዝናናል። እንደዚህ ደግሞ የሚሰባሰብበትና ራሱን የሚያዝናናበት መድረክ መፈጠር መቻሉና እርስ በርስ መገናኘቱ ትልቅ ትርጉም ያለው ነገር ነው የሚል ሀሳብ ለመግለጽ እወዳለሁ። ከዛ በተጨማሪ ግን እንደ ኢትዮጵያ እግር ኳስ ፌዴሬሽን ለዚህ ውድድር አስፈላጊ የሆኑ ኳሶችን ለመስጠት በእኛ በኩል ዝግጁነት አለ። የተለመደ ነው። ይህንን እንደምናደርግ ቃል እገባለሁ። ከዚህ ቀደም እውነት ነው በሚዲያ ካፑ በፉትሳሉ ተጫውተናል። ከዚህ ቀደም አበበ ቢቂላ ላይ በነበረው የ2003 የጋዜጠኞች ስብስብ ላይ መጫወት ችለናል። ቅድም ያጭበረበሩ አሉ ሲባል ከነዛ መካከል እኔ የት ነበርኩኝ እያልኩኝ ራሴንም check ሳደርግ ነበር። ዩኒቨርሲቲ እየተማርን ጋዜጠኛ ነን ብለን ተወዳድረን ነበረ። አስታውሳለሁ። ኢትዮፒካ ሊግ ሻምፒዮን ሆኖ በአመቱ እኛ ከአዲስ አበባ ዩኒቨርሲቲ መጥተን ተጫውተናል እና አሸነፍናቸው የመጀመሪያው ጨዋታ ማለት ነው። ገርሟቸው ከዛ 98.1 ነው ያገኘነው። እነ ዞላ ነበሩና ሚዲያ ላይ የሚሰሩ ናቸው ወይስ ሚዲያ የሚሰሩ ናቸው የሚጫወቱት ብሎ የተናገሩ እስከ ዛሬ አልረሳውም። እና ምናልባት እንደዚህ ከተጫዋች ተገቢነት ጋር ተያይዞ ክፍተቶች ሊኖሩ ይችላሉ። በዚህ አጋጣሚ እኛም ይቅርታ እንጠይቃለን። አመሰግናለሁ።
እንደዚሁም ላለፉት 10 ዓመታት ዘንድሮ ደግሞ ለ11ኛ ጊዜ ደከመኝ ሰለቸኝ ሳይል የተለያዩ ሂደቶችን እንግዲህ ተቋቁሞ ዛሬም እኛን እያሰባሰበን ምክንያት ለሆነው ለአንድዬ አንድ ጊዜ ከፍ ያለ ምስጋና ያስፈልጋል።
ዘንድሮ የምናካሄደው 11ኛው ነው። እስካሁን ድረስ ግን የተለያዩ ተቋማት የዚህ ውድድር አሸናፊ ሆነዋል። ውድድሩ ሲጀመር በ2002 ኢትዮፒካ ሊንክ የመጀመሪያው አሸናፊ ነበር። 2003 ላይ አዲስ ወሬ ጋዜጣ፣ 2004 ላይ በድጋሚ ኢትዮፒካ ሊንክ ሬዲዮ ፕሮግራም፣ 2005 ላይ ቃና ዜማ ሬዲዮ ፕሮግራም፣ 2006 ላይ ሸገር ኤፍኤም፣ 2007 እና 2008 ላይ በተጋባዥነት የተሳተፉት የአርቲስቶች ቡድን፣ 2009 ላይ Life is Good የሬዲዮ ፕሮግራም፣ 2010 ኢትዮ ጣዕም ሬዲዮ ፕሮግራም እንዲሁም የባለፈው ዓመት 2013 ላይ የኛው ኢቢኤስ ቴሌቪዥን። ለአሸናፊዎቹ ባካቸው አንድ ጊዜ ሞራል ስጡልን። 2014 11ኛው ይካሄዳል። የመጨረሻው አሸናፊ ማን ነው? ከውድድሩ በስተመጨረሻ የምናየው ነው። ነገር ግን አሁንም ከማሸነፍና ከመሸነፍ ባለፈ የእኛ ወንድማማችነት፣ የሙያ ልውውጥ፣ ትውውቁ የበለጠ የተሻለ ግብዓት ነውና ይህን ሁላችን እንድናደርግ እንጠይቃለን። በቀጥታ ወደ ዕጣ ማውጣት ስነስርዓት እንሄዳለን። የዕጣ ማውጣት ስነስርዓቱን የመጀመሪያው የሚያደርጉልን የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን እንዲሁም ደግሞ ባሳለፍነው ዓመት 29 ግቦችን ከመረብ በማሳረፍ የኢትዮጵያ ፕሪሚየር ሊግ ባለሪከርድ የብሔራዊ ቡድናችን የፊት መስመር ተጫዋች አቡበከር ናስርን በጭብጨባ ሁለቱንም ወደዚህ ወደ መድረክ ጋብዙልኝ። ጭብጨባቸው ያንሳል። ሁለቱም በጭብጨባ ወደዚህ ወደ መድረክ ጋብዙልን። እኛን አክብረው ተገኝተዋል። ስለዚህ እነዚህ ሁለት የምናከብራቸው እንግዶቻችን እጣውን ያወጡልናል። አንድዬ ስለ እጣው የተወሰነ ነገር።
እሺ መልካም። አንደኛው pot ላይ 24ቱም ሚዲያዎች አሉ። ሁለተኛው pot ላይ ደግሞ ከ A እስከ F፣ group A፣ group B፣ group C እና group D እንዲሁም group E እና F አሉ። ስለዚህ አቡበከር group ኦቹን ያነሳልና ባህሩ ደግሞ እኔ ስለው ባሂ ስሞቹን ያነሳልናል ማለት ነው ሚዲያዎች። ስለዚህ አቡበከር group ኡን ያነሳና group ኡ ተመልሶ pot ውስጥ አይገባም ማለት ነው፣ ይወጣል፣ ይቀመጣል። የመጀመሪያ ስድስቱን እናውቃለን ማለት ነው፣ ስድስት ሚዲያዎች። መሀል ላይ ጥያቄዎች ምን መጥተው ነበረ? የቡድን አባት ለምን አይወጣም ቅድሚያ ተብሎ ነበር። በምን መስፈርት የቡድን አባት የማይወጣው? መስፈርት ስለሌለው፣ ስለዚህ በእድል ይሆናል ማለት ነው። በእድል ይሆናል። Group አንድ ላይ የሚደርሳቸው team ኦች ቅዳሜ የሚጀምረው ውድድር ላይ የመክፈቻ ጨዋታ ተሳታፊ ይሆናሉ ማለት ነው። ይህን እያለን እንቀጥላለን። በተቻለ መጠን ሚዲያዎችን ለማስታወቅ እንሞክራለን።
ስለዚህ 24 ቡድኖች በዚህ በ11ኛው የሚዲያ ካፕ ውድድር ላይ ይሳተፋሉ። ስድስት ምድብ ይሆናል። በአንድ ምድብ አራት ቡድኖች ይሳተፋሉ ማለት ነው። ስለዚህ አንድዬ መቀጠል ትችላለን።
ካቡኪ እንጀምር፣ group እንጀምር።
የአምናው የፕሪሚየር ሊግ ኮከብ ተጫዋች አቡበከር ናስር አውጥቶልናል። Group B።
እሺ፣ ባህሩ group B ላይ ደግሞ ያለውን team ያሳየናል። አስፈጻሚዎች እዚች ጋር እና እነዚህ ደግሞ እየከተታችሁ ነው።
የመጀመሪያው የኛው የአምናው አሸናፊ ኢቢኤስ Group B የመጀመሪያው ቡድን ሆኗል። ሞራል ግን የላችሁ። Group F ባሂ። አባይ ሚዲያ። አሉላና ጆሲ ተዘጋጁ። አባይ ሚዲያ።
አባይ ሚዲያ በዮሴፍ ከፈለኝና በአሉላ አማካኝነት የተለያዩ ስፖርት ፕሮግራሞችን እያየን እንገኛለን ሳምንቱን ሙሉ።
Group C አቡኪ አቋረጠ።
እስካሁን ድረስ እንግዲህ ሁለት ሚዲያዎች ወጥቷል። Life is Good።
Group C ላይ Life is Good ላለፉት 8 ዓመታት በፋና ብሮድካስቲንግ ኮርፖሬት እና አሁን ደግሞ በኢትዮ ኤፍኤም የተላለፈ የሚገኝ የሬዲዮ ፕሮግራም ነው። የሚዲያ ሊጉም 8 ዓመቱ ሙሉ በሻሌ ሚዲያ ኮሚኒኬሽን በኩል ስፖንሰራችን። Group D፣ Group D።
ኢትዮ ኤፍኤም።
ኢትዮ ኤፍኤም ባለፈው ዓመት 10ኛው ሚዲያ ካፕ ላይ በተደረገ ውድድር ላይ አራተኛ ደረጃ ይዞ ያጠናቀቀ ቡድን ነበር። እንዲሁም ደግሞ የጸባይ ሚዲያ ተሸላሚ ነው። በነገራችን ላይ ዘንድሮ ከዲሲፕሊን ጋር በተገናኘ የጸባይ ሚዲያ አሸናፊው ልዩ ሽልማት ይኖረዋል። Group A፣ Group A።
ብስራት ሞዛይክ ስፖርት።
ብስራት ሞዛይክ ስፖርት በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ እግር ኳስን በሬዲዮ ተመልከቱ የሚያቀርቡልን ናቸው። እነ ሀብታሙ በእነ ሀብታሙ የሚመሩት ማለት ነው። ስለዚህ ስድስቱን የቡድን አባቶች እየለየን ነው። አንድ ይቀራል። አንዱን ደግሞ እናውጣና Group E፣ Group E።
የሚወጣው የቡድን አባት ይሆናል ማለት ነው። የመጨረሻው የስድስተኛው ምድብ ሪፖርተር ጋዜጣ።
ሪፖርተር ጋዜጣ በአቶ አረጋዊ አማራ አረጋዊ የሚመራው ጋዜጣ ነው። ላለፉት 11 ዓመታት በሚዲያ ካፑ ላይ ሙሉ ውድድር ተሳትፎ ካደረጉት አራቱ ሚዲያዎች ውስጥ አንዱ ነው።
በነገራችን ላይ ከ24ቱ ሚዲያ ውስጥ ፋና ብሮድካስቲንግ፣ ሪፖርተር ጋዜጣ፣ ኢትዮፒካሊንክ፣ ልዩ አቦልና ኢቢኤስ ቴሌቪዥን ያለፉት 10 ዓመታት በመሳተፍ ቀዳሚዎች ናቸው።
ስለዚህ የቡድን አባቶቻችንን አውቀናል። Group A ብስራት ሞዛይክ፣ Group B ኢቢኤስ ቴሌቪዥን፣ Group C Life is Good፣ Group D ኢትዮ ኤፍኤም፣ Group E ሪፖርተር ጋዜጣ እና Group F አባይ ሚዲያ። እነዚህ የቡድን አባት ሆነዋሉ። በሚገርማችሁ ሁኔታ ግን አባይ ሚዲያ እና ብስራት ሞዛይክ ዘንድሮ ሶስት ከተቀነሱት ውስጥ ሶስት አዲስ የገቡት ውስጥ አንዱ ናቸው። ዘንድሮ መጥተው የቡድን አባት ሆነዋል። እንግዲህ የእድል
እንኳን ደህና መጣችሁልን።
ስለዚህ እንቀጥላለን ማለት ነው። አሁንም እንቀጥላለን። አቡኪ group ኦቹን ያወጣልናል። ባህሩ ደግሞ ስሞቹን አሁንም እንቀጥላለን ማለት ነው። Group C፣ Group C።
ብስራት ኤፍኤም።
ተወዳጁ የሬዲዮ ጣቢያ ከ2007 ጀምሮ በተለይ እግር ኳስን እያስመለከተን የሚገኝ የሬዲዮ ጣቢያ ነው። ከ65% በላይ የጣቢያ ፕሮግራም ስፖርታዊ ፕሮግራም መሆኑ ይታወቃል። ብስራት ኤፍኤም 101.1 Group C ላይ ነው ያለው።
አቡኪ ይቀጥላል።
Group A።
A ላይ እንግዲህ ሁለተኛው ቡድን ማን ነው? ኢትዮ ዲጄ፣ ኢትዮ ዲጄ።
የኢትዮጵያ ዲጄዎች ማህበር ለሰባተኛ ጊዜ በሚሳተፍበት ውድድር ላይ Group A ላይ ተመድቧል። ኢትዮ ዲጄ እነሱ ናቸው ሰባት የተሳተፉት። ምናልባት እዚህ Life is Good አካባቢ ለኢትዮ ዲጄዎች ጥያቄ አለ። መልስ ካለ ሁለቴ ተገናኝተዋል። አንዴ ለዋንጫ፣ አንዴ ደግሞ ለዋንጫ ለማለፍ።
Group E ሁለተኛው ቡድን። ብስራት Football Live።
ብስራት Football Live እንደተለመደው እግር ኳስን በሬዲዮ ተመልከቱ።
Football Live።
በነገራችን ላይ ቅድም ሞዛይክ ስፖርት እነ ዮናስ ናቸው። ብስራት Football Live ደግሞ እነ ሀብታሙ ናቸው። ለስህተቱ ይቅርታ ጠይቃለሁ። ሁለቱም ግን እግር ኳስን በሬዲዮ ተመልከቱ የሚያቀርቡ የሬዲዮ ፕሮግራም ናቸው። በተጨማሪ ዘላለም እነ ዘላለም እሺ አርማለሁ።
አቦኪ ይቀጥላል። Group D። ዋልታ ቲቪ፣ ዋልታ ቲቪ።
ዋልታ ሚዲያና ኮሚኒኬሽን፣ ዋልታ ቲቪ በቅርቡ ደግሞ ዋልታ ኤፍኤም አገልግሎት ጀምረዋል። እዚህ ማዕከላችን ላይ ይገኛሉ። ዋልታ ቲቪ ላለፉት 8 ዓመታት ተሳታፊ የነበረ ሚዲያ።
Group F። ቅኝት በኳስ ሜዳ።
ቅኝት በኳስ ሜዳ በአፍሮ ፊልም ፕሮዳክሽን እየተዘጋጀ በብስራት ኤፍኤም የሚተላለፍ፣ በጋዜጠኛ ታዴ በአስደማሚ ድምፁ እግር ኳስ የሚያስተላልፍላችሁ የሬዲዮ ፕሮግራም።
Group B።
የኢትዮጵያ ፕሬስ ድርጅት።
ኢትዮጵያ ፕሬስ ድርጅት Group B።
አዲስ ዘመን፣ በሬሳ፣ አላለም የመሳሰሉት ጋዜጦችን በየቀኑ እያሳተመ ለአንባቢያን የሚያቀርብ ድርጅት ነው። የኢትዮጵያ ፕሬስ ድርጅት ከ11ዱ ሚዲያ ካፕ ዘጠኝ ተሳትፏል። ሚዲያ ካፕ።
ስለዚህ መጀመሪያው ሁለት ረድፍ group የወጡልን የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን፣ የአምና የኢትዮጵያ ፕሪሚየር ሊግ ኮከብ ጎል አስቆጣሪ አቡበከር ናስር የብሔራዊ ቡድናችን አጥቂ በክብር በጭብጨባ ወደ ክብር ቦታቸው እጅግ አድርገን እናመሰግናለን። ከዚህ በመቀጠል ደግሞ ዛሬ በክብር እንግድነት እዚህ አብረውን እንዲገኙ የጋበዝናቸውና እዚህ እኛን አክብረው የተገኙት ሁለት ሰዎችን እንጋብዛለን። በቅድሚያ የቀድሞ የቅዱስ ጊዮርጊስ ተጫዋች፣ የብሔራዊ ቡድናችን ተጫዋች፣ አሁን ደግሞ አዳማ ከነማን በማሰልጠን እያገለገለ ያለው ወጣቱን አሰልጣኝ ፋሲል ተካልኝን ወደዚህ ወደ መድረክ በጭብጨባ ጋብዙልን። ሁለቱ ደግሞ በመቀጠል ዕጣ ያወጡልናል። አሁን በድጋሚ አክብራችሁ ስለመጣችሁ ከልብ እናመሰግናለን።
ስለዚህ group ኦቹ አማን ያወጣልናል። Group B, Group B።
ፋሲሌ ደግሞ የቡድኑ ስም የሚያወጣልን የሚሆነው ሶስተኛው ተሳታፊ ቡድን ማለት ነው። ዳጉ ቲቪ።
ዳጉ ቲቪ በተለይ በድረገጽ ላይ እየሰራቸው ያለው ስራዎች የዩቲዩብ ላይ እና በተለያዩ የ website ስራዎች ላይ እየሰራ የሚገኝ የቴሌቪዥን ፕሮግራም ነው። በጋዜጠኛ ማናዬ እየተመራ ያለ የቴሌቪዥን ድረገጽ ጣቢያ የድረገጽ ጣቢያ ነው።
አማን ይቀጥላል።
Group D, Group D።
ፕራይም ቲቪ።
ፕራይም ቲቪ።
አማን ይቀጥላል።
ፕራይም ቲቪ በቅርቡ ወደ ሚዲያ የመጣ የቴሌቪዥን ጣቢያ ነው። Group C, Group C።
ባላገሩ ቲቪ።
ባላገሩ ቲቪ በአጭር ጊዜ ውስጥ ወደ አድማጭ ተመልካቹ መጥቶ ዝናን ያተረፈ የቴሌቪዥን ጣቢያ ነው። በተለይ ደግሞ የኪነ ጥበብ ባለሙያዎችን እያወጣ እያፈራ የሚገኝ የቴሌቪዥን ፕሮግራም ነው። እዛች ጋር ነው ዋለልኝ። ለማንኛውም እናመሰግናለን። Group E, Group E።
ቢጂአይ ኢትዮጵያ፣ ቢጂአይ።
ቢጂአይ ኢትዮጵያ ተጋባዥ ከሆኑት ሚዲያዎች ውስጥ ከሚዲያው tournament ኡ ጋር ተጋባዥ ሆኖ የመጣ ድርጅት ነው። በዚህ tournament ላይ አራት ጊዜያት ተሳትፈዋል። ከዚህ ቀደም ሰባተኛውን፣ ስምንተኛውንና 10ኛውን እንዲሁም ደግሞ ሁለተኛውን ሚዲያ ካፕ ላይ ተሳታፊ ነበር ቢጂአይ ኢትዮጵያ። አሁንም በተጋባዥነት እኛን ተቀላቅሎናል። 100 ዓመት ሊሞላው አንድ ዓመት ይቀረዋል። 99ኛ ዓመቱ ላይ ነው ያለው።
ሁልጊዜም የስፖርት አጋር ነው። ከልብ አድርገን እናመሰግናለን።
የዛሬ ዓመት 12ኛውን ሚዲያ ካፕ ስናከብር ቢጂአይ ደግሞ 100ኛ ዓመቱን አክብሮ እንገናኛለን በልዩ ሁኔታ።
Group
Group F, Group F።
ኢትዮፒካ ሊንክ።
ኢትዮፒካ ሊንክ። ኢትዮፒካ ሊንክ በጋዜጠኛ ዮናስ ሀጎስ የሚመራ team ነው። 11ዱንም ሚዲያ ካፕ ላይ ተሳትፎ እያደረገ ነው። ከ11 ውስጥ አምስቱን ለፍጻሜ ደርሶ ሁለቱን አሳክቷል። ኢትዮፒካ ሊንክ።
ከ11ዱ ደግሞ አራቱ ላይ ኮከብ ተጫዋች፣ አምስቱ ላይ ኮከብ ጎል አግቢ ሆነው ጨርሰዋል። በነገራችን ላይ መጽሔቱ ላይ ኮከብ ጎል አግቢና ኮከብ ተጫዋች አለ። ሁለት ሁለት ስም ያልጻፍንባቸው ቦታዎች አሉ። እኛ በምንድን ነው የለየናቸው? እነዛ በዕለቱ በተሰጠው በካርድና እንዲሁም ደግሞ በኮሚቴዎች ውሳኔ በዛ መሰረት ነው ስማቸው የተጻፈው እዛ ላይ ያለው ማለት ነው።
Group A.
Group A.
ልዩ አቦ አንድዬ።
አንድ ደግሞ ማስተቱ እዛች ጋር አንድ ደግሞ ስህተቱ ልዩ አቦል 11 ተሳትፈናል። እንዳዘጋጅም ዘንድሮ የምንመጣው ዋንጫ ለመብላት ሳይሆን አራት ጊዜ በዋንጫ ደርሰናል። ዋንጫ ለመብላት ሳይሆን ለተሳትፎ እንመጣለን እንዳዘጋጅ።
ይሄ ለማዘናጋት ነው ለተሳትፎ እንመጣለን የሚለው እንዳሰቡ። ስለዚህ አንድ እንግዳም አለ ነጥብ የሚያወጣልን ፋሲል እዚህ ቆይና።
ስለዚህ እንቀጥላለን። አሁንም group ኡን አማን ደግሞ አሁን group ያወጣልንና እንቀጥላለን። አማን group አዎ። Group D, Group D.
አዲስ ሚዲያ ኔትወርክ።
አዲስ ሚዲያ ኔትወርክ በቅርቡ ስሙን ቀይሮ ከአዲስ አበባ መገናኛ ብዙኃን ኤጀንሲ ወደ አዲስ ሚዲያ ኔትወርክ የቀየረ የቴሌቪዥን ጣቢያ ነው። ኤፍኤም 96.3 በውስጡ አለ። እንዲሁም አዲስ ልሳን ጋዜጣም በውስጡ ያለ በመዘጋጃ ቤት ውስጥ የሚገኝ የሚዲያ ተቋም ነው።
ስለዚህ አሁን ዕጣ የሚያወጣልንን ሌላ እንግዳ ከመቀየራችን በፊት በተሳተፍንበት የአፍሪካ ዋንጫ ላይ በመጨረሻ ጨዋታ ላይ እንግዲህ man of the match በመሆን ሀገራችን ያስጠራ የመሃል ሜዳ ድንቅ ተጫዋች ነው። ከዛ ባለፈ በ group ውስጥ best ተጫዋች midfielder ሆኖ ተመርጧል። እጩም ሆኖ ቀርቧል። ስለዚህ አማኑኤልን አንድ አስተያየት ብቻ እንዲሰጠን እንጠይቃለን። በተለይ የነበረውን ስሜት man of the match ተብሎ በዛ ክብር ላይ መመረጥ።
እሺ፣ አመሰግናለሁ። ስሜቱ በጣም ከባድ ነው። በዛ በትልቅ መድረክ ላይ man of the match ተብሎ መመረጥ ትልቅ ታሪክ ነው። በጣም ነው ደስ ያለኝ። በሰዓቱ በጣም ደስ ብሎኝ ነበር። ደስታው ቃላት ራሱ ያንሳል።
እንግዲህ እውነት ለመናገር እሱ ለመግለጽ ቃላት ካጠረው በላይ እኛም ባሳየው performance ጉዳትን አስተናግዶ ከነበረበት የጨዋታ ሂደትና እንቅስቃሴ አንጻር እኛም ከአንተ እኩል በጣም የኮራንበት ተጫዋች ሆነሃል። በጣም እናመሰግናለን። የበለጠ እንድትበረታ የበለጠ በትልቅ መድረክ እንድናይ ትልቅ ስንቅ እንደሆነ እተማመናለሁ። መልካም የውድድር ጊዜ። በጣም እናመሰግናለን። እባካችሁ በጭብጨባ እንኳን ደህና መጣህ በሉት እሱን። ስለዚህ አሁን ደግሞ አይደር እና ፋሲል በጋራ በመሆን የአራተኛ ዙር ተሳታፊ ቡድኖችን ይለዩልናል። አይደር ምድቡን ያወጣልናል። ፋሲል እንደዚሁ ደግሞ ተሳታፊ ቡድን።
Group F, Group F, Group F.
ኢዜአ Group F።
የኢትዮጵያ ዜና አገልግሎት ድርጅት በነገራችን ላይ ሰሞኑ 80ኛ ዓመቱን እያከበረ ያለ፣ ዜናዎችን በተለያዩ መንገድ እያዘጋጀ ለተለያዩ ሚዲያዎች የሚያቀርብ ተቋም ነው። በቅርቡ ደግሞ በሚዲያ በቴሌቪዥን እየመጣ ያለ ጣቢያ ነው። እንደ እድሜው አንጋፋነቱ ጭብጨባ ይገባው። Group A, Group A.
አርትስ ስፖርት።
አርትስ ስፖርት በአርትስ ቲቪ በጋዜጠኛ አለም ሰገድና በጋዜጠኛ በጋሻው እየተመራ ዘወትር እሁድ ጠዋት ከ3 ሰዓት ጀምሮ የሚተላለፍ የቴሌቪዥን የስፖርት ፕሮግራም ነው።
አይደር ይቀጥላል።
Group E.
ፋና ብሮድካስቲንግ።
ፋና ብሮድካስቲንግ ኮርፖሬት ላለፉት 11 ዓመታት 11ዱንም ሚዲያ ካፕ ተሳትፎ ያደረገ የቴሌቪዥን ጣቢያ ነው። እንዲሁም በውስጡ ፋና 98.1 ይዞ እየተንቀሳቀሰ ያለ ተቋም ነው። Group C, Group C.
ስፖርት ዞን የአምና የ final ተጋጣሚ ነው።
ስፖርት ዞን አምና ሁለተኛ ደረጃ ይዞ ያጠናቀቀ ተቋም ነው። በጋዜጠኛ ሰይድ ኪያር እና መኳንንት በርሄ የሚመራ የሬዲዮ ፕሮግራም ነው። አይደል? አንዱ ፈራ፣ አንድ ደቂቃ።
Group B አራተኛው ቡድን።
የቀረው ሚዲያ ማን ነው?
እንበለዋለን የቀረው ኢትዮ ጣ።
ኢትዮ ጣ የ9ኛው ሚዲያ ካፕ ሻምፒዮን ነበሩ። ኢትዮ ጣሞች በኢትዮ ኤፍኤም የሚተላለፍ የሬዲዮ ፕሮግራም ነው። በጋዜጠኛ ተስፋውንና በርናባስ እንዲሁም ቤቲ የሚመራ የመዝናኛና የቁም ነገር ፕሮግራም።
ስለዚህ እኛን አክብረው ውድ ጊዜያቸውን መስዋዕት በማድረግ እዚህ የተገኙትን የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች፣ የቅዱስ ጊዮርጊስ አሰልጣኝ፣ አሁን በአዳማ ከነማ የሚገኘው ወጣቱን አሰልጣኝ ፋሲል ተካልኝ እንዲሁም ደግሞ በቅዱስ ጊዮርጊስና በብሔራዊ ቡድን ድንቅ የመሃል ሜዳ ተጫዋችነቱን እያሳየ ነው የሚገኘው አይደር ሸረፋ እንዴት አድርጋችሁ እንደምታመሰግኑኝ አለ እጅግ አድርገን እናመሰግናለን። Group A ላይ ብስራት ሞዛይክ፣ ኢትዮ ዲጄ፣ ልዩ አቦ፣ አርትስ ስፖርት። Group B ኢቢኤስ ቴሌቪዥን፣ ኢትዮጵያ ፕሬስ ድርጅት፣ ዳጉ ቲቪ፣ ኢትዮ ጣ። Group C ላይፍ ኢዝ ጉድ፣ ብስራት ኤፍኤም፣ ባላገሩ ቲቪ፣ ስፖርት ዞን። Group D ኢትዮ ኤፍኤም፣ ዋልታ ቲቪ፣ ፕራይም ቲቪ፣ አዲስ ሚዲያ ኔትወርክ። Group E ሪፖርተር ጋዜጣ፣ ብስራት ፉትቦል ላይቭ፣ ቢጂአይ ኢትዮጵያ፣ ፋና ብሮድካስቲንግ። Group F አባይ ሚዲያ፣ ቅኝት በኳስ ሜዳ፣ ኢትዮፒካ ሊንክ፣ ኢዜአ።
የ tournament ኡ የሞት ምድብ ነው ያላችሁት አይደለ? Group E ሪፖርተር ጋዜጣ፣ ብስራት ፉትቦል ላይቭ፣ ቢጂአይ ኢትዮጵያ እና ፋና ብሮድካስቲንግ ናቸው። ለምን ከተባለ ደረጃቸውና እያመጡት እንዳዘጋጅ ከምናየው የውጤት ደረጃ አኳያ ከባዱ ምድብ Group E ሪፖርተር ጋዜጣ ላለፉት 11 ዓመታት የተሳተፈ፣ ፋና ብሮድካስቲንግ ኮርፖሬት ላለፉት 11 ዓመታት የተሳተፈ፣ ቢጂአይ ኢትዮጵያ ባለፈው ዓመት ቀላል ተጋጣሚ አልነበረም። ብስራት ፉትቦል ላይቭ ደግሞ ከብስራት ኤፍኤም ያፈነገጠው team እንበለው ግማሹ team ያ ነው። ስለዚህ ለእኛ የሞት ምድቡ ያ ይሆናል ማለት ነው። ሁላችሁም በጣም ከልብ ነው የምናመሰግነው። ሻይ ቡና ግን ማለት ይቻላል፣ ድራፍትም ስንቅም መውሰድ ይቻላል። ስለመጣችሁ ከልብ እናመሰግናለን።
አሁንም በድጋሚ ግን የእኛን ጥሪ አክብረው እዚህ የተገኙትን የክብር እንግዶቹን በጭብጨባ አስጀምሩልናል። አማኑኤል ዮሐንስ፣ አቡበከር ናስር፣ አይደር እንዲሁም ፋሲል የማስታወሻ ፎቶ ተነስታችሁ በዚሁ እናንተ መሸ።